ባለፈው የተተከሉት ችግኞች ምን ደረጃ ላይ ደርሰዋል?
15 ፍሬ ተከልኩ። አሁን እያደገ ነው።
አሁን ችግኙም አናቋርጥም፣ እንተክላለን።
እና ገበሬው ደግሞ ወስዶ የበለጠ ምርት ከዚህ ያገኛል።
ይሄ እንግዲህ ዝርያው የተሻሻለ apple ማንጎ ነው።
ከማንጎ ወደ አቮካዶ shift እያደረግን ነው።
Jackfruit ን እኔ ለመጀመሪያ ጊዜ ነው ያየሁት። እነዚህ ችግኞች በመጪው የክረምት ወር በተራቆቱ አካባቢ ለመተከል የተዘጋጁ ናቸው። በደቡብ ኢትዮጵያ ክልላዊ መንግስት ግብርና ቢሮ ለዘንድሮ የአረንጓዴ አሻራ ፕሮግራም የሚውሉ ችግኝ የማፍላት ዝግጅቱን አጠናቋል። ችግኞች ፈልተው ተዘጋጅተዋል፣ ሊተከሉ ማለት ነው። ምን ደረጃ ላይ ናቸው?
ችግኝ እኛ አዘጋጅተናል። አርሶ አደሩ ደግሞ በራሱ ማሳ ጉድጓድ ቆፍሮ ኮምፖስት አዘጋጅቶ እየጠበቀ ያለበት ሁኔታ አለ። ስለዚህ ከዚህ ወር መጨረሻ ጀምሮ፣ ከሰኔ መግቢያ ጀምሮ ችግኝ ይሰራጫል።
በክልሉ ወላይታና ጋሞ ዞን የተዘጋጁ ችግኞች ለአካባቢው የአየር ጸባይ ተስማሚ የሆኑ አትክልትና ፍራፍሬን ያካተተ ነው።
የተተከሉት ችግኞች አንደኛ apple ማንጎች አሉ፣ local አለ፣ አቮካዶ apple አሉ፣ አቮካዶ local ኡ አለ። የደን ዛፎች የተለያዩ ግራቪሊያ፣ ወይበታ፣ ጥድ እና ወይራ እና ሽፈራ፣ ቡና፣ ቀርከሃ የተለያዩ ዝርያዎች አሉ።
60 ፐርሰንቱ agroforestry ና ፍራፍሬ እንዲሆን ነው ያቀድነው። ስለዚህ ከዚህ ጋር ተያይዞ በየችግኝ ጣቢያዎች ያገኛችሁት የተዳቀለ አቮካዶ ነው የተገኘው፣ የተዳቀለ ፍራፍሬ ችግኞች ናቸው ያገኛችሁት። ይሄ ሁሉ ከፍላጎት ከተካይ የሚተክል አርሶ አደር society ፍላጎት መነሻ የተዘጋጀ ከመሆኑ ጋር ተያይዞ በበቂ ሁኔታ ያዘጋጅንበት society ውም በሙላት የሚጠቀምበት ሁኔታ ተፈጥሯል።
ዲቀላ እየሰራሁት ነኝ። ማንጎ ዲቀላ ይህንን ይመስላል። እንደዚህ ካዳቀልን በኋላ ለገበሬዎች እናድላለን እና ገበሬው ደግሞ ወስዶ የበለጠ ምርት ከዚህ ያገኛል ከተዳቀለው ማንጎ። አሁን ይሄ ወገብ ላይ የሚታሰረው እሱ እንዲጸድቅና የተዳቀለው በትክክል እንዲይዝ ነው። ከላይ ደግሞ ወደታች የምናስረው ፀሐይ ብርሃንና ዝናብን ሌላ ነገሮች እሱን እንዳይነካ ነው የምናደርገው።
በተለያዩ አካባቢዎች እንግዲህ በተለያዩ ጊዜያቶች ችግኞች ተተክለዋል። ለአካባቢ ጥበቃ አገልግሎት የሚውሉ እንዲሁም ለምግብነት የሚውሉ ችግኞች ተተክለዋል። ባለፈው የተተከሉት ችግኞች ምን ደረጃ ላይ ደርሰዋል ብለን እዚህ መጥተን ይኸው አንድ ዛፍ ማንጎ ብዙ ፍሬ ይዞ አግኝተናል። ለቀጣይስ ምን ተዘጋጅቷል? እንዴት ሊሰራ ታስቧል? የሚለውን እንግዲህ ወደ እናንተ እናደርሳለን።
ከተሻሻለ ሀስና ኢቲንገር ቅንጥብ ወስዶ በዚህ ላይ ይዳቀላል። ስለዚህ ይሄ አሁን በነጭ ፎት ላይ የታሰረው ይሄ የተዳቀለ ነው። ከአንድ 15 ቀን በኋላ ለአርሶ አደሩ ይሰራጫል። ስለዚህ ይሄ ደግሞ በ3 ዓመት ምርት የሚሰጥ ዝርያ ነው። ስለዚህ ከዚህ አንጻር የተነሳ ከፍተኛ ምርት የሚሰጥና ቶሎ ደግሞ ለምርት የሚደርስ ዝርያ ስለሆነ በስፋት እሱን እየሰራን ያለንበት ሁኔታ አለ።
ከዚህ በፊት ያለው አበሻ ማንጎ ነበረው። ያ ትላልቅ ያለው አበሻ ማንጎ ነው። ከወዲያም ያለው አበሻ ማንጎ ነው። አዲስ የመጣው የተሻሻለ ነው። በፍሬም በዋጋውም በሁለመናው የተሻሻለ ነው። በአመራረትም የተሻለ ስለሆነ እሱን ተቀብያለሁ።
ዘንድሮም 30
የዞኑ አርሶ አደሮች የግብርና ስራን ከችግኝ ተከላ ጋር በማቀናጀት ከአሁን ቀደም ዝርያቸው የተሻሻሉ አቮካዶ፣ ማንጎና ሌሎች ፍራፍሬዎችን በመትከል ተጠቃሚ መሆን ችለዋል።
ኩታ ገጠም የሆኑ ቀበሌዎች አሉ፣ ወረዳዎች አሉ። ሌላ ክልልም ደግሞ በዚህ በዞን ግብርና በክልሉ ስርጭት እየተደረገ ሁሉም እንግዲህ እንዲጠቀም፣ ገበሬው እንዲጠቀም መንግስት እየረዳ ነው ያለው። ይህንን ደግሞ ሁላችን እናውቃለን፣ እናስባለን። ይሄ ምንድነው? መንግስት ከኔ ጋር ከአርሶ አደር ጋር መኖሩ የሚገልጽበት ነው። አሁን እዚህ ያሉ ዘሮች እነዚህ አቮካዶም ቢሆን የተለያዩ ዘሮች የመጀመሪያዎቹ ውጤታቸው ሲያንስ እንደገና ያንን በማየት ከሌላ ቦታ ያመጣሉ። ስለዚህ ይህንም ደግሞ እንደዚህ አምጥተው እየተጠቀመን ያለ ነው።
ከ local ኡ ይሄ ይሻላል ብለን አሁን ስራ የጀመርነው ለገበሬዎች ነው በብዛት የምናድለው እና ገበሬዎች ደግሞ በደህና ሁኔታ ነው የሚጠቀሙት።
እንግዲህ ዝርያ የተሻሻለ apple ማንጎ ነው። አንዱን ራሱ እንደምትመለከቱት ሁለቱ እንግዲህ 1 ኪሎ ወይም ከ1 ኪሎ ይበልጣል የሚል ሀሳብ አለኝ። እንግዲህ አርሶ አደሮቹ ይህንን የማንጎ ችግኝ አግኝተው እየተጠቀሙ ነው። ራሳቸውንም ቤተሰባቸውንም ለማሻሻል እንግዲህ ይህንን እየሸጡ እየተመገቡ እየተጠቀሙ ነው።
ካሉት ችግኞች ተክያለሁ። Apple ማንጎም ቢሆን local ኡም ቢሆን አቮካዶም ቢሆን እየተጠቀምኩ ነኝ በአሁኑ ሰዓት። ከኔ ደግሞ እዚህ እየሰራው ለሌሎች አርአያ እንዲሆን በማሳይ ተክዬ ጥቅምን ተመልከቱ እያልኩ እያሳየው ነኝ ያለሁት በአሁኑ ጊዜ።
ይሄ ዋጋ ብቻም አይደለም፣ ራሱ ሳይሆን ሽጠንም ብዙ አግኝተናል። ወደ 11 ሺህ ብር አግኝቻለሁ። ሳይሆን ብቻ ጫፏን አንድ side ወደ 2500 ብር አንድ ኩንታል ሽጬ እንደዚህ ተጠቅሜያለሁ። ሌላ አሁንም እየተዘጋጀ ያለ 3-4 ኩንታል የሚሆነው ከዛም በላይ የሚሆን አለ።
ከማንጎ ወደ አቮካዶ shift እያደረግን ነው። ምክንያቱም ማንጎ ላይ የ white scale የምንለው የማንጎ በሽታ እየተከሰተ ስለሆነ ያንን እስከምንቆጣጠር ድረስ ጎን ለጎን በአቮካዶ ምርቶች የተሻሻለ የአቮካዶ ዝርያዎችን እያመረትን ለአርሶ አደሩ የማሰራጨት ነገር ከ2015 ጀምሮ በልዩ ሁኔታ ከክልሉ ጋር በመቀናጀት ፕላን ይዘን እየተንቀሳቀስን ያለንበት ሁኔታ አለ።
የመንግስት አባትነት በዚህ ነው እኛ የምንገልጸው ማለት ነው። ምክንያቱም የኔ ህዝብ ነው ይለወጥ የሚለውን ባህሪ ተከትለን እየተለወጠን ያለ ነው። ስለዚህ አባት ያለ ልጅ እንደማይራብ ያንን እየቀሰቀሱ ስለሆነ በዛ እየተጠቀመን እስካሁን ድረስ እንገኛለን።
አሁን የተሻሻለው apple ማንጎ በጣም ስጋው ትልቅ ነው፣ ፍሬው ግን በጣም ትንሽ ነው። ይሄ ነው ተወዳጅ እንዲሆን ያደረገው።
ከአንድ ዛፍ ከ apple ኡ ደህና ውጤት እናገኛለን። ያኛው ግን እንደ እርዝማኖ እንደ ብዛቱ ዝም ብሎ እየተሰባበረ ያልቃል። ስለዚህ ለውጥ እንዳለበት ወደ apple ኡ ዞርን እየተጠቀመን ያለ ነው።
የቴክኖሎጂ ሽግግር ላይ በስፋት እየሰራን ያለንበት ሁኔታ አለ። አሁን ከፍራፍሬ ልማት አንጻር እኛ እንደ ማንጎ ቢታይ አሁን እንደኛ ዞን ወደ አራት ዝርያዎች አሉ የተሻሻሉ ማንጎ የምንላቸው። አንደኛው ኦሊፌንሶ የምንለው ነው። ሁለተኛው የ apple ማንጎ የምንለው ነው። ሶስተኛው ኬንት የምንለው ነው። አራተኛው ቶሚ አትኪንስ የምንለው ናቸው። እነዚህ ዝርያዎችን አሁን በስፋት ነው እኛ ጋር almost እንደኛ ዞን ከ15 ዓመት በፊት ነው ይሄ ዝርያ ማሻሻል ስራዎች እየተሰሩ ያሉት። እነዚህን ካለው አርሶ አደሩ በተለምዶ ከሚያበቅለው ማንጎ በተጨማሪነት እነዚህን እያቀረብን ያኛውን ማንጎ የመቀነስ፣ ምክንያቱም ያኛው ሙሉ በሙሉ መጥፋት የለበትም፣ ለዝርያ አስፈላጊ ስለሆነ የዘር ምንጫችን ስለሆነ እሱን አናጠፋውም። በተወሰነ መልኩ ይኖራል፣ ግን በስፋት ይህንን እነዚህ የተሻሻሉ ዝርያዎችን የማቅረብ ስራ እያደረግን ነው። በተጨማሪነት ደግሞ አርሶ አደሩ በተለምዶ ያበቀለውን ዛፍ ቆርጠን top working የሚባል አለ። ዝርያውን እዛው ላይ በአርሶ አደሩ ዛፍ ላይ ዝርያውን የማሻሻል ስራም እየሰራን ያለንበት ሁኔታ አለና በተቻለን መጠን የቴክኖሎጂ ሽግግር እያደረግን ነው ያለነው።
ጃክፍሩትን እኔ ለመጀመሪያ ጊዜ ነው ያየሁት እዚህ መጥቼ። አርሶ አደሩ እንግዲህ የተለያዩ ዝርያ ያላቸውን እንግዲህ ፍራፍሬዎች እያገኙ እየተጠቀሙ ነው። ወደ ገበያም እያቀረቡ እያስተዋወቁም ነው። መቼ ነው እዚህ መመረት የጀመረው?
እዚህ አንድ 10 ዓመት አልፏል። ከ10 ዓመት አልፏል።
በላችሁ፣ ጣፍጣችሁ?
በጣም ይጣፍጣል፣ አይተናል። ስለዚህ አንድ 2-3 ኪሎ ይሆናል ሲደርስ ራሱ። አንድ ለአራት ሰው ነው አንድን ስንጠቀም ነበር ነው እንደው ካመጡ ወዲህ። ስለዚህ ምንድነው እስካሁን ድረስ እየተጠቀመን ደህና ጥቅም እያገኘንም ነን። ጠቀሜታው ምንድነው? አሁን ለምሳሌ ይሄም በራሱ side ይሸጣል። በዚህ ያገባውን ገቢ ወደ ሌላ ሰተን እንደገና ማንጎንም በፈረቃ ከተጠቀመን ቁጠባን ወይስ ገንዘብን መቆጠብና ወደ ሌላ ራዕይ እንድንሄድ ያደርጋል ማለት ነው።
ተቀማጭም
ተቀማጭም እንድናደርግ ያደርጋል። ምክንያቱም በአንዴ መጠቀም ሳይሆን ይሄንን አስቀምጠን ሌላውን ደግሞ ወደ ሌላ የምንበላበት የምንለብስበት ማድረግ እንችላለን። ከዛም በኋላ ሁሉን እንትን ካላለን መጠቀም እንችላለን። ስለዚህ ገበሬው ይሄ ፍሬ በመምጣቱ ለውጥ አምጥቻለሁ፣ አምጥተዋል።
አርሶ አደሮች የተለያየ አትክልትና ፍራፍሬዎችን ተጠቅመው ቁጥራቸውንም ብዛታቸውንም ጨምሮ መስራታቸው እንግዲህ ኢኮኖሚያዊ ጠቀሜታ እንዳለው ነው አርሶ አደሩ ያስረዱኝና አርሶ አደሮች በሌላ አካባቢም ይህንን
እንዲጠቀሙ ማድረግ
እንዲጠቀሙ ቢደረግ ጥሩ ነው እንላለን።
ይህንን ከጀመርኩ እግዚአብሔር ይመስገን በጣም አሻሽሌ ቤቱን ደንበኛ ቤት ሰርቼ እሱን ዋልክ አስገብቼ በዚህ በጣም ተጠቃሚ ሆኛለሁ። ቤት ብቻ ሳይሆን እግዚአብሔር ይመስገን አሁን አካውንት ላይ ብር አለሁ። አሳዩኝ ብትሉኝ አሳያለሁ። እግዚአብሔር ይመስገን እንኳን ብዙ ብር አለኝ በአካውንት ላይ። መጀመሪያ እግዚአብሔር ነው። ከዛ ተመልሶ በዚህ በቴክኖሎጂ የመጣ አቮካዶ ነው። በወጣትነት ይህንን ከሰራው ከያዝኩ ስንት ደረጃ እየሄድኩ ነኝ። ከተማ ፎቅ ሳልሰራ አልቀርም። ይሄ 6 ዓመት ነው። ግን 1983 85 በዛ ይህንን ካየው ይህንን ከሰራው ስንት ደረጃ መሄድ ነበረበት ብዬ እየቆጨው ነኝ።
ስለዚህ አርሶ አደሩ ጥቅሙን አውቆ እንክብካቤ ያደርጋል። ምርቱንም በዛው ልክ ተቀብሎ ቤቱንም ኑሮውን አሻሽሎ ኑሮ ወዶ አርሶ አደሩ እያለማ ያለበት ሁኔታ አለ።
በደቡብ ክልል ወላይታ ዞን ቦሎሶ ሶሬ ወረዳ መጠላምብቾ ቀበሌ በተሰራው የአፈርና የውሃ ጥበቃ ስራዎች የተራቆቱት የወል መሬቶች ላይ በተተከሉ ችግኞች መሬቱ ተመልሶ ማገገም ችሏል።
ስነ አካላዊም ተሰርቶ biologically ም ተሰርቶ ይሄ አሁን በደንብ ይዟል ማለት ነው። ውሃ ይዟል። ውሃ ከዚህ ተንቀሳቅሶ የትም ማሄድ አይችልም። አንደኛ ከዚህ የወጣ ውሃ ወደ ታች ለመገለበጥም አይችልም፣ አይገለበጥም። ይሄ ህዝብ ተሳትፎ የተሰራ ነው። ሙሉ area ሙሉ በሙሉ cross ተደርጓል። አንድ ከብትም አይገባም። አንድ ከብት ከገባ አካባቢ ህብረተሰቡ አካባቢ እንዳለ እያንዳንዱን ተቆጣጣሪ ነው። ፍየልም ሆነ ጋማ ከብትም ሆነ ማንኛውም ከብት ከገባ ህዝቡ የራሱ መንግስት ነው። የአካባቢ ህዝብ እያንዳንዱን ይቆጣጠራል።
አጠቃላይ በህብረተሰብ የሚለማ ማሳ ላይ እንደ ወረዳችን በስፋት XY coordination ተሰርቶ አረንጓዴ አሻራ ላይ እየተሰራ ያለበት ሁኔታ አለ። ስለዚህ XY coordination ተሰርቶ በየቀበሌው ላይ አጠቃላይ አረንጓዴ አሻራ ላይ በመንግስት ቦታ ላይ በህዝብ ወል መሬት ላይ የሚተከለው ላይ ጉድጓድ ቁፋሮ ዝግጅት ተጠናቋል።
አቻምና 85% የጽድቀት መጠን ነበረ። አምና ደግሞ ፀሐያማ ነበር። እንደውም ግን ሰው በጣም የሚያንከባክብ ከመሆኑ ጋር ተያይዞ፣ ይህን ደግሞ ውሃ የሚያጠጣ ከመሆኑ ጋር ተያይዞ ዞናዊ አማካይ የጽድቀት መጠን 87% የደረሰበትና አሁን በዚሁ በ2015 በጀት ዓመት የተተከልነው እስከ 89%፣ 89.2%፣ nearly 90% አካባቢ የደረሰበት ሁኔታ ያለና በችግኝ ጣቢያዎች ያደረ ችግኝ ጣቢያ ማለት ችግኝ ያጣንበት ሙሉ በሙሉ አምና ያፈላነው የተተከለበት ሁኔታ ያለ መሆኑን ለመግለጽ ነው። ይሄ የሚሆንበት ዋናው ምክንያት ፋይዳውን ሰው ተረድቷል። ለምንድን ነው የምንተክለው? የሰብል ምርትና ምርታማነትን ለማሳደግ፣ ይሄ እሱ ካደገ ደግሞ ሰው የምግብ ችግርን ቀርፎ እንደገና ገበያን አረጋግቶ ኤክስፖርት ማድረግ ሁሉ ጭምር የሚችልበት፣ የሰብል ምርትና ምርታማነት እንዲያድግ፣ የሰብል ምርት የሚያድግበት፣ የአፈር ለምነቱ እንዲጨምር ማድረግ የሚቻልበት ትልቁ ፋይዳ ብለን የገለጽነውን የተረዱበት፣ የእንስሳት ምርታማነትንም ለማሳደግ ለአየር ንብረትም ያለውን ፋይዳ ገልጸን እየተረዳው ህብረተሰብ ያለ ከመሆኑ ጋር ተያይዞ ሁሉም ጥቅም ላይ ይውላል። ከሁሉ በላይ ደግሞ ሰው ፍራፍሬና agroforestry በአጠቃላይ ትኩረት እንዲሰጥ አድርገናል።
የተከላ ቦታዎችን ስንለይ እርግጠኛ ትክክል ስለመሆናቸው geo reference አድርገን በ coordinate ኣቸውን ወስደን ማንም ሰው የትኛው የዓለም ክፍል ላይ ሆኖ ማየት እንዲችል፣ የተተከሉ ችግኞችን ትክክለኛ ማንነታቸውን እንዲያረጋግጥ የመረጃ ስርዓት ዘርግተናል። ከዚህ አንጻር እንደኛ ዞን በዚህ ዓመት 236 የተከላ ቦታዎችን ለይተናል። በዚህ የ shape file የምንለው ነው። በ GIS ቴክኖሎጂ ተጠቅመን shape file ሰርተን አዘጋጅተናል። ወደ 7226.4 ሄክታር መሬት የለየንበት ሁኔታ አለ።
ብዙ ደስ የሚል ነገር አይቻለሁ። ዛፎቹ ራሱ በጣም ያምራሉ። እና ምንድን ነው ይሄንን ዛፍ የተከላችሁበት?
ይሄ ዛፍ የተከለው አባት ነው። እኔ ግን አጠባበቅ ይሄ የማን አካባቢ ነው፣ ይሄ የማን ቤት ነው፣ የማን በራፍ ነው የሚለው ይበቃኛል ለእኔ። እሱን በቃ ተማምኜ እንደዛ እያደረኩ ነኝ።
ስለዚህ ይሄ አካባቢያችሁንም ትጠብቃላችሁ ማለት ነው?
አዎ፣ የአካባቢያችንም እየጠበቅኩ ነኝ። ጣውላ ይሰነጠቃል፣ ግን ይሄ ውበቱ አይበቃም። እናንተም ተመኝታችሁ አልመጡም። በቃ እሱ ይበቃል። ይሄ እንኳን ለኔ ይሄ ደስ ይለኛል። ሌላው
ስለዚህ አካባቢያችሁንም እየጠበቃችሁ ለተለያየ ለጣውላም ለሌላ ነገርም ታውላላችሁ፣ ለጥላም ታውላላችሁ።
በደጁ ላይ ትላልቅ ዛፎችና በጓሮ ላይ እንሰት የሌለው አርሶ አደር ደካማ ይባላል፣ ደካማ ይባላል። ይሄ አስተሳሰብ ትልቅ ለውጥ አምጥቷል። ስለዚህ ማን ነው ይሄ የማን ግቢ ነው፣ ይሄ የዚህ ግቢ ባለቤት ማን ነው ተብሎ ዝነኛ ተብሎ ታታሪ አርሶ አደር መገለጫው ደጅ ላይ ዛፍ ሲኖርና ጓሮ ላይ እንሰት ሲኖር ነው። ይሄ ከዚህ የተነሳ እያንዳንዱ አርሶ አደር ለደን ወይም ለአረንጓዴ አሻራ ትኩረት ይሰጣል፣ እንክብካቤ ያደርጋል። ለምን? መገለጫው ነው፣ ክብሩ ነው፣ ዝነኛ ያደርጋል አርሶ አደሩ። ከዚህ የተነሳ አርሶ አደሩ ከኢኮኖሚ ጠቀሜታ ባለፈ ማህበራዊ ጠቀሜታ አለ። ስለዚህ ከዚህ አንጻር አርሶ አደሩ በስፋት ትኩረት ሰጥቶ ዛፎችን እያለማ ያለበት ሁኔታ አለ። የተለያዩ ደን ዛፎች ብቻ ሳይሆን አሁን ደግሞ በጓሮ ላይ የፍራፍሬ ዛፎች እያስገባናለን።
በልዩ ትኩረት እንደኛ አግሮ ኢኮሎጂ መኖንም በልዩ ትኩረት እናዘጋጃለን ብለን እየሰራን ነው። የመኖውም ብቻ ሳይሆን የቆላ ቀርከሃንም ችግኝ ያው በየአካባቢው ሄዳችሁ ያያችሁ ከሆነ የቆላ ቀርከሃ ችግኝም ባቀድነው እቅድ ልክ ባይሆንም ግን የቆላ ቀርከሃ ችግኝ ላይም ትኩረት አድርገን እየሰራን የደጋ ቀርከሃ ችግኝም ዝግጅት እያደረግን መሆኑን ነው የምናሳየው። ለቀጣይም የፍራፍሬ ቅርጫ ማከፋፈያ አካባቢ ለማድረግ የዚህ ዓመት መነሻ አድርገናል። ክልሉ ሲደራጅ የተወሰኑ መንጠባጠቦች ስለነበሩ አሁን ግን ቀጣይ ዓመት ፍራፍሬ አሁን ዘንድሮ 29 ሚሊዮን አዘጋጅተናል። በልዩ ትኩረት ለማዘጋጀት አስፈላጊ ግብዓቶችን ወደታች ማውረድ ችለናል።
ከአካባቢያችን አልፎ ከሀገራችንም አልፎ ለዓለም አቀፍ ማህበረሰብ የሚያስገኘው ፋይዳ ከፍተኛ ነው። Green economy ን build ስናደርግ የአየር ንብረት ለውጥን ወይም መዛባትን ለማስተካከል የምናደርገው ከኛ አልፎ ለዓለም ሀገራትንም አስተዋጽኦ የሚያበረክት ነው። ይሄ ደግሞ እንደኛ አካባቢ ተጨባጭ ልምዱ አለን። ሁምቦ ካርበን ፕሮጀክትን ከዛሬ 98 ዓመተ ምህረት ጀምሮ በማልማት ካርበን ሽያጭ የጀመረበት አካባቢ ነው። ካርበን ሽያጭ ከዚህ በፊት የተጋጋጠው መሬት ተተክሎ ያለው ደግሞ ተጠብቆ indigenous plant እዛው ያለው በመጠበቁ ምክንያት reforest ሆኖ ካርበን ሽያጭ ውስጥ የተገባበት ከ2900 ሄክታር በላይ ደን የተፈጠረበት በዓለምም ተወዳዳሪ ካርበን ፕሮጀክት ተብሎ የሚወሳ አለ። ዳሞታ ካርበን ፕሮጀክት አለ። ዳሞታን በመጠበቅ፣ ዳሞታን በማንከባከብ፣ physical structure ኦችን በመስራት፣ በሰራንባቸው ቦታዎች ላይ ተከላ በማካሄድ ከ900 ሄክታር በላይ ካርበን ሽያጭ የተጀመረበት ኪንዶ ኮይሻ ላይ፣ ኦፋ ላይ፣ ሌሎች አካባቢዎች ላይ ይህንን ከማድረግ አንጻር ለዓለም ካበረከትነው አስተዋጽኦ አንጻር ለራሳችን ደግሞ ገቢ ያገኘን ያለንበት ሁኔታ ያለ ከመሆኑ ጋር ተያይዞ በትኩረት ሰው ጥቅሙን ተረድቶ የሚሰራበት ሁኔታ ነው ያለው። በዚህ መልክ ደግሞ ለዓለምም አስተዋጽኦ እያበረከተን ያለ ነው።